ኧረ ነብሮ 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 የበሬውን ቂርቆስ ሚቱ በላቸው በላቸው። ይህንን የሴት ቀን መሆኑ በምን አወቀችው? ነብሮ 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 እምቢ እምቢ! ኧረ ሰጥ አድርጊ ልጅ የሰጥዬ ልጅ ፎክር ምን ነው በፊት በኋላው ብዙ ክንድ ያለው እንትን ነው።
ከ4 ቀናት በፊት ከደቡብ ወሎ ሳይንት ወረዳ ወደ አዲስ አበባ የመጣው ወጣት አስናቀ ሰጣርጌ ቁመቱ 70 ሴንቲሜትር ሲሆን 23 ዓመቱ ነው። በቁመቱ ምክንያት ትምህርት እስከ ሁለተኛ ክፍል ብቻ እንደተማረም ይናገራል።
አይ ወሬው እኔም ሳይ ያው መማር አይችልም። ያው ዝም ብሎ እኔም ሲመለከት ቢውል ነው ደስታው። ስለዚህ ትምህርቱንም አቋረጥኩኝ። በድንጋም ስለሚሉኝ ትውት አድርጌ ተውኩት።
ስንት ቁጥር ጫማ ነው የምታደርገው?
32።
እግሮች ትልልቅ ናቸው ማለት ነው።
ኧረ አጭር ናት፣ እየዛችው ናት።
ታዲያ ለምንድን ነው 32 ቁጥር ጫማ የምታደርገው?
አይ እንትኑ የጫማው እንትን ስላለ ያው ደግሞ አነስተኛ ሳረግ እንትን ይለኛል፣ ይጠበኛል። ስለዚህ ደግሞ መቼስ ማንፏቀቅ ነው እንደዚህ እያሉ።
በ23 ዓመት የእድሜ ቆይታው እሱ ማንኛውንም ስራ ለመስራት ዝግጁ ቢሆንም እስካሁን ደፍሮ ስራ የሚያሰራው ሰው አላገኘም። በሚኖርበት የገጠር ማህበረሰብ ዘንድም ብዙ ተጽዕኖዎች ደርሰውበታል።
ኧረ ህዝቡማ በጣም ያካልላል ያካልላል። ያው እኔን ያው እንትን ያካክሱኛል፣ ይሰርቡኛል። ያው በገጠር ነው። እዚህማ ከተማማ ፈታ ብዬ ነው የምኖረው። ገጠር ግን በጣም ይከብዳል። የኔ ጓደኞች ብዙ እየሰሩ አይደል እንዴ? ስንት እየሰሩ ነው። በጣም አልፎ ሸቀል ምናምን እየሄዱ ብዙ እያለፈላቸው ነው። እኔ በጣም ስለዚህ በጣም ይሰማኛል።
እንደው ሕክምና ቦታ ሄደህ ታውቃለህ? ለዚሁ
ለአይኔ ለዚህ የለም።
አሁን ቁመትህ በሕክምና ለመከታተል አልሞከርክም?
የለም፣ አልሞከርኩም።
ምንድን ነው የምትችለው ነገር?
አይ ጭፈራ ቀረርቶ ምናምን ነው።
እሺ ቀረርቶ በልልኝ እስኪ።
ልበለው ልበለው ሳለ አይሆንም። ነብሮን ነብሮ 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 ከተማ ምናምን ስወጣ ጭፈራማ መለማመድ ያለብን እንዴ።
እንደው ብዙ ጊዜ አሁን አንተ እድሜ 23 ዓመት ማለት እድሜ ለአቅመ አዳም ደርሷል።
አዎ።
እና ለአቅመ አዳም ስትደርስ የሴት ጓደኛ ልትፈልግ ትችላለህ፣ ወይም ደግሞ ሴቶች በዙሪያ ሊኖሩ ይችላሉ። እና እንዴት ነው እስካሁን ጥያቄ ያቀረበችልህ ሴት የለችም ወይ ደግሞ አንተ ጥያቄ አቅርበህ አታውቅም?
የለም የለም፣ ገና ኧረ ምን ተይዞ ምን ሰርቼ ላበላት?
ከአስናቀ ጋር የቀረበ ግንኙነት ያለው ተክሉ አስናቀን አይኑን እንዲያሳክመው ወደ አዲስ አበባ ይዞት እንዲመጣ ምክንያት ሆኗል።
ከአስኔ ጋር ያው የአንድ አካባቢ ልጆች ነን እና አስኔ ትንሽ ሽለላ ይሞክራል፣ የባህል ውዝዋዜም ይሞክራል እና የተሰጠውን ነገርም ቶሎ የመሸምደድ ብቃት አለው። ምንም ስራ የለውም። አሁን እሱ የሚፈልገው ያው ልመና አይፈልግም፣ እኔም እንዲለምን አልፈልግም። እኔም እና ይሄ በያዘው የባህል ውዝዋዜ ላይ በዛ ውስጥ ገብቶ የራሱን የሆነ ነገር እየሰራ ፊልምም ላይ የፊልም ባለሙያዎች ትንሽ እንትን እየተሰጠው ትምህርት እየተሰጠው እንደዛ ሰውንም የማዝናናት ፈታ የማድረግ ብቃት አለው እና እንደዛ አይነት ስራ ይችላል።
70 ሴንቲሜትር እርዝመት ያለው አስናቀ በቀን ከቀን ህይወቱ ላይ ታዲያ ባደገበት ማህበረሰብን ብቻ ሳይሆን እዚህም በአዲስ አበባችን ገጠመኝ አጋጥሞታል።
ያው ፎቅ ላይ ወጥተን እንዲያየች ልክ ደነገጠች። ወይ አለች። ዋይ ስትል ተዛ ተሽከርክራ ተዛ ተፎቅ ላይ ተኮርተማ ነበር።
ለምንድን ነው የደነገጠችው እሷ?
እኔ እንጃ አይታይ ስለማታ ማለት ነው። የሚደነግጡም እኮ አሉ።
ኦ ልጅቷ እኔም ራሱ ትንሽ ተጣልተን ነበረ ከሱ ጋር ማለት ቀድሜ የሆነ ፎቅ ላይ ወጣንና አጋጣሚ ወጣችና ፈራችሁ እሱን ሲወጣ ማለት ነው። ከዛ ተው ምናምን ብየው ወደ እሷ ሲሄድ ምናምን ብላ አጋጣሚ ዘላ ትወድቅ ምናምን ብላ እኔም ደነገጥኩኝ።
ወንድም እህቶች አሉ? ስንት ወንድምና እህት አለ?
አይ እህቶቼ ናቸው።
እህቶች ናቸው ያሉ። ቁመታቸው እንዴት ነው የነሱ?
እነሱ በጣም ረዣዥም ናቸው።
ዘፈን እየፈለግን ነው አንተን ለማስጨፈር። እስኪ ዘፈኑ እንግዲህ ሲገኝ አሁን ትጨፍራለህ? አብረን እንጨፍራለን ከኔ ጋር። አ
አይ፣ አልመሰጠኝም።
አልመሰጠህም?
አዎ።
ስለዚህ ሌላ ዘፈን እንፈልግ ማለት ነው።
ፈልጉ።
እሺ እኮ ጨምሬለታለሁ።
አልመሰጠኝም።
ይሄም አልመሰጠውም። ይሄም አልመሰጠውም። እንግዲህ ሌላ ዘፈን ደግሞ እንፈልጋለን።
ልቤ ፋሲካ አንቺ ልቤ ሙዳይ አገሩን ባተያይ
አላገኝሽም ወይ?
ንፋስ አመጣው መሰል አወሬ ጠረንሽ ምናለ የኔ በጎንሽ የግሌ ባረግሽ። አንቺ ልቤ ፋሲካ አንቺ ልቤ ሙዳይ አገሩን ባተያይ ካላገኘሽም ወይ? ንፋስ አመጣው መሰል አወሬ ጠረንሽ ምናለ የኔ በጎንሽ የግሌ ባረግሽ። በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው።